ብልጽግና ፓርቲ ለሕዝብ ቃል በገባው መሰረት በዘላቂ ሰላም ግንባታና አካታች ልማት አበረታች ስኬቶችን ማስመዝገቡን የፓርቲው ምክትል ፕሬዚዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በመደበኛ ስብሰባው ከመከረባቸው አጀንዳዎች መካከል ሰላምና ልማት ዋነኞቹ መሆናቸውን ተናግሯል። ካሳው መንጌ።
በብልጽግና ፓርቲ የሚመራው መንግስት ኢትዮጵያን ከግጭት አዙሪት ለማላቀቅና ጠንካራና ቅቡልነት ያለው ሀገረ መንግስትና አዎንታዊ ሰላም ግንባታ ላይ ብዙ ርቀት መጓዙን ያነሱት የፓርቲው ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለውጡ ያልተዋጠላቸው አካላት የፈጠሯቸውን ግጭቶች በድርድርና በውይይት ለማርገብ እየተሰራ ነው ብለዋል።
የውስጣችንን ሁኔታ በተመለከተ እነዚህ ያልገባቸው አካላት ጠመንጃ አንግበው ምን ብለው ከዚህ በፊት የለመድነውን አይነት አካሄድ ወደዚያ ለመግፋት የሞከሩ ኃይሎችም በተለያየ ጊዜ በነበረው ሁኔታ አሁን ባለው አሁን ዛሬ ላይ ሆነን ስናየው ደግሞ በኦሮሚያም ክልል በአማራም ክልል በርካታ ታጣቂዎች ሰላም ነው የሚሻል በሚል እጃቸውን ሰጥተው የተሃድሶ ስልጠና በመውሰድ ላይ ይገኛሉ እና አሁን ላይ ሆነን ስናየው የሰላምና ደህንነት ጉዳይ መሻሻል አለ።
የፓርቲው ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አክለውም የሀገርን ሰላምና ደህንነት በዘላቂነት የሚያስጠብቁ ጠንካራ የጸጥታ ተቋማት መገንባታቸውንም ገልጸዋል።
የሰራዊት ግንባታ፣ የፖሊስ ሰራዊት፣ የመከላከያ ሰራዊታችን፣ የደህንነት ክፍሉ የነዚህ ግንባታ አቅም ደግሞ በየጊዜው እንደምናየው ትልቅ ትኩረት ተሰጥቶ እየተገነባ ያለበት ሁኔታ አለ። ከዚያም ባለፈ ደግሞ የትኛውም መንግስት በምርጫ አሸንፎ የመጣን መንግስት እንዲያገለግሉ ተደርገው የተቀረጹና በየትኛውም ስርዓት የማይበተን ኃይል እንዲሆን ስራው አገር የመጠበቅ፣ አገር የመከላከል፣ በህዝብ የተመረጠን መንግስት የማገልገል እንዲሆን በዚህ መሰረት እንዲቀረጽ የማድረግ የአስተሳሰብ ስራ በአቅማቸውም እንዲጎለብቱ በትጥቃቸውም እንዲጎለብቱ ለማድረግ በጣም ትላልቅ ስራዎች ተሰርተዋል።
ፓርቲው በአንደኛ ጉባኤው ሕዝብን ማዕከል ያደረጉ የብዝሃ ዘርፍ ኢኮኖሚ ልማቶችን እንደሚተገብር ቃል መግባቱን አውስተው በዚሁ መሰረት አመርቂ ውጤቶች መመዝገባቸውንም ገልጸዋል።
ስንዴ ከውጭ ማምጣትን አስቀራለሁ የሚል አንዱ የገባው ቃል እሱ ነው። በመኸርም በበጋም የምናመርተው የስንዴ ምርት በከፍተኛ ሁኔታ የጨመረበት ሁኔታ አለ። ስንዴ ብቻ ሳይሆን በሰብል ልማት በአጠቃላይ ያመጣናቸው ለውጦች በጣም ከፍተኛ ናቸው። ሌላው ነገር የቱሪዝም ልማቱን በተመለከተ ነው። በገበታ ለሀገር በገበታ ለትውልድ መርሃ ግብሮች እና በአዲስ አበባም እንዲሁ ከአዲስ አበባ ነው የተጀመረ ይሄ ጉዳይ። በጎርጎራ አማራ ክልል ብናይ፣ አሁን ሀይቅ ደግሞ በገበታ ለትውልድ የተጀመረ አለ። አርባ ምንጭ ብናይ፣ ሀላላ ኬላ የዝሆን ዳና ሎጅ ብናይ፣ በጣም በርካታ ቦታዎች ላይ እና እነ ወንጭን ብናይ እነዚህ ትላልቅ የቱሪስት መስህቦች እና destination ኖች ሆነው ያገለግሉናል።
ኢትዮጵያን እምቅ ጸጋዋን በመጠቀም ወደ ከፍታዋ ለመውሰድ ልዩነቶቹን በውይይት መፍታትና በተባበረ ክንድ ልማት ላይ ትኩረት ማድረግ የብልጽግና ቀዳሚ አጀንዳ መሆኑንም አረጋግጠዋል።
ልማትን ስናስብ ሶስት ነገሮችን እያሰበ ነው ብልጽግና የሚሰራው። አንደኛው እድገት ነው። እድገት ሲባል የማህበረሰብ እድገት፣ የሀገር እድገት፣ የከተሞች እድገት፣ አጠቃላይ የሀገር እድገትን የሚያስብ ነው። ልማቱ እድገት ማምጣት አለበት። ሁለተኛው ፍትሃዊ መሆን አለበት። ሶስተኛው ደግሞ ዘላቂና ምንም የማይቆራረጥ ሁልጊዜም በእድገት ምህዋር ውስጥ ያለ መሆን አለበት። ይሄን አስበን እየሰራን ነው። በጉልበት ነገሮችን የማስፈጸም አስተሳሰብ ያላቸው ጽንፈኛ ኃይሎችም ከዚህ ተምረው ወደ ሰላም እንዲመጡ አብረን ከመገዳደል ይልቅ አብረን ሀገራችንን መገንባት፣ ምቹ የአየር ንብረት አለን፣ ለም አፈር አለን፣ በጣም ብዙ ጸጋ አለን። ገና መሬት ቆፍረን ያላገኘናቸው በርካታ ማዕድኖች ያሉበት ሀገር ነው። ይሄንን ይዘን አብረን ተጋግዘን በልማት እንድንሄድ፣ ችግሮች ካሉ ደግሞ ችግሮች የሉም አይባልም። ችግሮችን ደግሞ በጠረጴዛ ዙሪያ ተወያይተን በሀገራዊ ምክክር ኮሚሽን እና በሌሎች አሰራሮቻችን አብረን ተጋግዘን እንድንሰራ ነው በዚህ አጋጣሚ መናገር የምፈልገው።